ሰላም የሰማይ ሚዲያ YouTube channel ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን ቤተሰቦቼ። በዕለቱ ደግሞ ስለ በአንድ ርዕሰ ጉዳይ ከች ብያለሁ። ርዕሰ ጉዳዩ መቼም የእኛ ማህበረሰብ እንዳለመታደል ሆኖ በጣም በብዙ የአስተሳሰብ ጉስቁልና ውስጥ ነው የምንገኘው እና ከነዚህ አስተሳሰብ ጉስቁልናዎችና የእይታ መንሸዋረሮች አንዱን ይዤ መጥቻለሁ። መስተካከል ይገባዋል ብዬ የማስበው እና ምንድነው ጅምላ ፍረጃዎች ይበዛሉ። በጅምላ የሆነን ማህበረሰብ ወይንም የሆነን ጾታን መሰረት አድርጎ በጅምላ ጠቅሎ መፈረጅ በሰፊው ይስተዋላል። እናንተም ውድ ቤተሰቦች አስተውላችሁት ሊሆን ይችላል። ይሄን ነገር ምንድነው ያስተዋልኩት ነገር? ወንዶች እንዲህ ናቸው፣ ሴቶች፣ ኦሮሞዎች፣ አማራዎች፣ ኢትዮጵያውያን፣ ኤርትራውያን እንዲህ ናቸው፣ አሜሪካውያን አዎ ሲባል እንሰማለን። በጣም የተለመደ ይሄ የለም ብሎ deny የሚያደርገኝ ሰው የለም። ይሄ በጣም የተለመደ ስለሆነ ማለት ነው። ኤርትራውያን፣ ኢትዮጵያውያን፣ ወንዶች፣ ሴቶች በተለይ በዛሬ እንኳን በዋናነት የመጣሁኝ ይሄ ወንድና ሴት ተብሎ categorize ተደርጎ ወንድ የሆነ attribute ተሰጥቶት ወይንም ባህሪ ተሰጥቶት የወንድ በጥቅሉ የዓለም ወንድ እኮ ነው። ወንዶች ሲባል መቼም ወንዶች ሲባል የዓለምን ወንድ ያጠቃልላል አይደል? መፍለይ ጾታው የወንድ የሆነ ማለት ነው። ሴቶች ስንልም የሆነ specific area ን አይደለም፣ በምድራችን ላይ የሚኖሩ ሴቶችን በሙሉ ነው የሚያካትት። እና ለምንናገረው ንግግር ምን ያክል ኃላፊነት የጎደለን እንደሆነን የሚያመላክት ነው። ምን እያወራን እንዳለን እንኳን የምንሰራውን የማናውቅ መሆናችንን የሚያሳብቅብን ነገር ነው። ሴቶች ማለት ምን ማለት ነው? ወንድ ማለት ምን ማለት በጥቅሉ አዳምና የሔዋንና የአዳምን ዘር በሙሉ ፈርጆ በአንድ ሳጥን አስገብቶ እንዲህ አይነት ባህሪ ነው ያለው ብሎ ባህሪ መስጠት ይቻላልን? ልክ ነው ለመሆኑ ሚዛኑ እንዴት እያሰብነው ነው? እኔ በተለያየ ቦታ ገብቼ አሁን በባለፈ ዕለት የሆነ ቻናል ላይ ላበረታታ ገባሁና የታዘብኩትን ልንገራችሁ። እና አንድ ወንድ መጥቶ ይሳደባል። ያው አልፎ አልፎ chat ላይ disturb የሚያደርጉ ሰዎች አሉ፣ የታወቀ ነው። ከዚያ ምን ይላሉ admin ኦቹ፣ የሚዲያው admin ኦች ወይንም live ላይ የተቀመጡ ሴቶች ናቸው እንዳጋጣሚ እና ወንዶች ብለው ለወንድ የሆነ አይነት ባህሪ ሲሰጡ ምናምን ታዘብኩኝ። በማግስቱ ነው የሆነ ቤት ገባው እንዲሁ እና አንዲት ሴት ናት አሉ፣ እናውቃታለን አሉ ልጆቹ admin ኦቹ። እና በወንድ ገጸ ባህሪ ወይም የወንድ ስም ይዛ ትሳደባለች፣ አልባሌ አይነት ቃላቶችን ትሰነዝራለች ምናምን። በኋላ በቃ ሴቶች የሚል ሴቶችን ነው እንደዚያ የምታደርግ እና ሴቶች ራሳቸው ደግሞ ሴቶች ብለው እንዲሁ ወንዶች ይሻላሉ እኮ ከኛ ከሴቶች አይነት ነገር። የትኛው ወንድ ማን ነው ከሴቶች የሚሻል? አበበ ነው? ከበደ ነው? ፊልጶስ ነው? ቅዱስ ነው? ስለ የትኛው ወንድ ነው እያወራችሁ ያለ? ያጠፋ አንድ ወንድ ነው ወይ አንዲት ሴት ነች። እንዴት ወንዶች ወይም ሴቶች ይባላል? ምን ያክል ወንድ ታውቂያለሽ? የዓለምን ወንድ በሙሉ አጥንተሽ ጨርሰሽዋል? ታውቂዋለሽ ባህሪውን? አንድ አይነት ነው ባህሪው? Mister X ባጠፋው በዚህ አይነት ገጸ ባህሪ ነው የሚወከለው ይሄ ሁሉ ወንድ፣ በዓለማችን የሚኖር ወንድ። ነገሩ ቀለል ተደርጎ የሚታይ አይደለም። ማለት አእምሯችን ምን ያክል ሳናስብ እንደምናወራ እና ምን ያክል ሚዛን የጎደለን አካሎች እንደሆን የሚያሳብቅ ነገር ነው። ይሄ ነው ወደ ብሔርተኝነትም ወደ ሃይማኖተኝነትም የሚሄደው። ወደ ሀገራችንም ስንመጣ እንዲህ አይነት አመለካከቶች በሰፊው ከበዙ at last ምንድን ነው የሚሆነው? በአንድ ሃይማኖት ቡድን ውስጥ ያለውን አካል ጠቅሎ በዚህ ሃይማኖት ፈርጆ የመምታት በሆነ ብሔር ውስጥ ያለውንም ጠቅሎ እንደዚሁ በዚያ ብሔር ውስጥ አስገብቶ የመምታት አይነት አባዜ ይሰፋል። እንዲህ አይነት ነገሮች ከጊዜ ወደ ጊዜ እየሰፉና እየበዙ ሲመጡ ምድራችን ሰላም ታጣለች። በሀገራችንም እዚህም እዚያ የሚታዩ ነገሮች ከእንደዚህ አይነት ኢሚዛናዊ የሆነ እሳቤ የመነጩ ናቸው። ተነስቶ አማራ ይልሃል፣ ኦሮሞ ይልሃል፣ ሴቶች፣ ወንዶች፣ ከከሌ ቦታ ያሉ ልጆች፣ በዚህ ቦታ ያለ የልጅ አስተዳደግ በቃ የሆነ እንኳንስ የሆነ ሰፊ የሆነ geographical area ን የሚሸፍን ቦታ ይቅርና ከአንድ እናትም ተወልዶ ሰው እኮ የተለያየ አመለካከት ነው ያለው። እና ጅምላ ፍረጃዎችን ብንተዋቸው፣ ማለት በደንብ ማሰብ ብንችል፣ አንተ ወይም አንቺና የእናትሽ ልጅ ወይም የእናትህ ልጅ አንድ ናችሁ? ሌላውን ተው፣ በብሔር ወይም በሀገር ወይም በጾታ ወይም በሆነ ሃይማኖት creed belief system ጠቅልለህ መፈረጁን አቁመህ እስኪ ከአንድ እናት ማህፀን የወጣችሁ ልጆች አንድ ናችሁ ወይ? ቤተሰቡ አንድ አይነት ነው ወይ አመለካከቱ? ቤተሰቡን ተው፣ አንተ ራስህ ወይም አንቺ አሁን የምታስቡት ወይም አሁን የያዛችሁት አመለካከት በኋላ ወይም የዛሬ ዓመት አለ? እንደዚያ ነው? ቋሚ ነው ባህሪያችን የኛ የራሱ? እና Mister X አሁን ባለው ባህሪ ነገ ይጠራል ወይስ በዚያ ይወከላል? የባህሪ ለውጥ አያመጣም? እንኳንስ ይህን ሰፊ intermingled የሆነ በዓለም የሚኖር በጾታ ከፋፍሎ በአንድ ወገን መፈረጅ ይቅርና ማለት ነው፣ ወንዶች እንዲህ ናቸው ለማለት ምን ያክል ሳናስብ እንዲያው በዘፈቀደ እንደምናወራ ነው እኔ የምረዳው። አእምሯችን እንደቀነጨረ ማሰብ እንደተሳነን ነው የምረዳው። እኔ የሚያስብ ሰው እንደዚህ ያወራል። ሰውን በግል ባህሪው ነው treat መደረግ ያለበት። በግል ባህሪውም አሁን አሁን እዚህ ጋር ባደረገው እንጂ ትላንት እንዲያ ነበርክ ተብሎ ነገም በዚህ አይፈረጅም። ሰው ይለወጣል። አንድ ቦታ ላይ የሚቆም static የሆነ ፍጥረት አይደለም፣ dynamic ነው። Dynamic በሆነ world dynamic የሆነ ግለሰብ ነው ያለው። እንደ ዓለም ነባራዊ ሁኔታ እንደ ሁኔታው ራሱን adjust የሚያደርግ ኃይል ነው ሰው ማለት። ከዘመኑ ጋር አብሮ የሚዘምን ሰው ነው ያ ሰው ወንድ ወይም ሴት የምንለው እንጂ ትላንት የቆመበት ላይ የሚቆም ፎቶግራፍ አይደለም። ትላንት ባየሽው ወይም ባየኸው ባየሃት መልኳ ወይም ባህሪዋ ልትገለጽ ወይም ሊገለጽ የሚችል አይነት አይደለም። ስለዚህ እንዲህ አይነት የቀን አንደኛ፣ ሁለት በዋናነት ምንድን ነው፣ እንዲያው ራሳችንም እኮ ሁላችንም ማሰብ ስለማንችል ነው እንጂ ራሳችንን የሚያስገመግመን። ለምሳሌ አንድ ወንድ በአንቺ ስህተት ወይም በአንቺ አስተሳሰብ ችግር፣ ምክንያቱም ሁላችንም የራሳችን ጥፋት አይታየንም፣ mistreat አድርጎሽ ቢሆን ሙሉ ወንዱን በዚያ መልኩ ስትፈርጅ ቢሰማሽ ሌላ አካል ወንዶች እንዲህ ናችሁ ስትይ ከብዙ ወንዶች ጋር ሌላ ግንኙነት ያለሽም ይመስላል። ምክንያቱም ወንዶች እንዲህ ናቸው፣ ሴቶች እንዲህ ናቸው ለማለት ባህሪ ለማውጣት በዓለም ዙሪያ እየተዘዋወርሽ ቢያንስ እንኳ sample መስራት አለብሽ እኮ፣ ቢያንስ የናሙና ጥናት ማጥናት እንኳን አለብሽ። አንዲት ውስን የሆነች ቀበሌ ላይ ወይንም አንዲት ቤት ውስጥ፣ for that matter አንዲት ቤት ውስጥ ተቀምጠን ከአንዲት ግቢ ውስጥ ሳንወጣ ወይም ከአንዲት ቀበሌ እንኳን ሳንወጣና የወንዶችን ባህሪ ሳናጠና የተሰደረ ጥናት ሳናደርግ ሰውን በጾታ መፈረጁ አግባብ መስሎ አይታየኝም። ፍጹም ስህተት ነው። አንተ ሳይ ሴቶች እኮ እንዲህ ናቸው፣ እንዲህ እንደዚያ ናቸው፣ እንዲህ ናቸው፣ የሆነ ናቸው ምናምን ብለህ ስታወራ ከብዙ ሴቶች ጋር ሌላ ጾታዊ ግንኙነት እንዳረክ ወይም እንደነበረ ነው የሚያሳየው። ይሄ ደግሞ በሰዎች ዘንድ ያለህን ቅቡልነት ወይም ያለሽን ቅቡልነት ያሳጠዋል። ሌላ ምንም የምታተርፉት ነገር የላችሁ። አስቦ ማውራት ነው ትርፍ የሚያስገኘው። ሳያስቡ ማውራትና ሳያስቡ መንቀሳቀስ ኪሳራ ብቻ ነው ውጤቱ። ስለዚህ በጥቅሉ ምንድን ነው፣ ሰዎችን በጾታዊ identity ያቸው ወይም ማንነታቸው ጅምላ መፈረጃችንን ብናቆም የሚል ሀሳብ ስላለኝ ነው ይችን ቪዲዮ ለመስራት የተገደድኩኝ። እንዲያው በየቦታው ስሰማ በጣም ስለሚከነክነኝ ምን ያክል የሆነ ውስጥ እንደገባ በጣም የሚያሳዝነኝ፣ ያለንበት መቀመቅ በጣም ያሳዝናል። ይችን እንኳ ተራ የሆነች logic አስቦ መናገርና act ማድረግ አንደኛ የመጨረሻ ውጤቱ ምንድን ነው? ራሳችን ነው የሚያስተችና የሚያስገመግም እንጂ ሌላ ይህን ስለዋራን ወንዶች እንዲህ ናቸው፣ ሴቶች እንዲህ ናቸው ስላልን ምንድን ነው የምናገኘው ጥቅም? ምንም እኔ አይታየኝም ጥቅም።
ወንዶች እንዲህ ናቸው ብለሽም ካሰብሽ በሆድሽ ያዢው እና ከወንዶች ራቂ። ጀግና ከሆንሽ እስኪ ከወንድ ርቀሽ ትኖሪ ከሆነ አይሻል። ሴቶች እንዲህ ናቸው ካልክ እስኪ ከሴት ራቅ። እንዲህ ናቸው ካልክ ምን ያልከሰክሳል ታዲያ በየሴቱ እንዴ ምንድን ነው? እና ሁላችሁም ይህን ቪዲዮ የምትከታተሉ ሰዎች share እያደረጋችሁ ከእንደዚህ አይነት ጅምላ ፍረጃ ሰዎች እንዲላቀቁ፣ ቢያንስ የሆነ ነገር ሲሰሙ ሰዎች ትንሽ ነገር lesson ሊወስዱ ይችላሉ። እና ቪዲዮውን አስተማሪና ጠቃሚ ሆኖ ካገኛችሁት like፣ share እንዲሁም subscribe በማድረግ አበረታቱኝ። እነዚህና የመሳሰሉ ቪዲዮዎች በተከታታይ ስለቅ እንዲደርሷችሁ የደወል ምልክቱን እየተጫናችሁ አበረታቱኝ። በጣም አመሰግናለሁ።